ሰላም ሰላም፣ ውድ ቤተሰቦች እንዴት ናችሁ? እኛ ያለንላችሁ። ይቺ ልጅ ያው ሹሩባ ሙያ እኮ አለ።
ዛሬ ሹሩባ
እኔ ነው የሰራኋት። ሳሎን ከኔ ነው። መሰራት የምትፈልጉ ችግር የለውም ሰራችኋለሁ። ሰራላችሁ። አንቺ ምር ያው style ኡ ዲዛይኑ ምናምን ኮርጃ አይደለም ከራሴ።
Style ኡ ራሴ ነው የመረጥኩት። ዲዛይን ያወጣት ለጸጉሬ ራሴ ነው።
በቃ እጥፍ እጥፍ አድርገሽ ስሪ ያልሽኝ፣ እኔ ደግሞ ተጠብቤ ውበት አምጥቼ ሰራሁሽ። በይ ዝም በይ።
እስቲ እናንተ ፍረዱ። ይሄ የማ ዲዛይን እንደሆነ።
የራሴ ጥበብ ከራሴ ነው፣ ዲዛይን ከራሴ ነው፣ ስሬት ከራሴ ነው።
ማለት ማርያም የመጀመሪያ ሹሩባ ስሰራ
እዚህ ሆቴል ነበረ ገብቶ መብላት መጠጣት።
ሆቴል ነው ልጋብዛችሁ፣ አንቺ ግን ሲያስጠላ ጽዱ ሁላ ደርቆ ምናምን ምን ይመስላል?
ሆቴል ነው ልጋብዛችሁ። አንቺ ክረምት አይደለም በጋ ነው። በዛ ላይ ደግሞ በጦርነቱ ምክንያት ለቀው ወጥተዋል።
ውሃ ጠጡ።
በጦርነቱ ምክንያት ለቀው ስለወጡ
አሁን አንቺ ፍሩ እዚህ ጋር አሁን እንትን UN ኦቹ ቆሟል። እነዚህ አሁን ቢሄዱ ማለት ነው
ይሄንን የመግለጫ ሊያቀርቡ ነው የሚቀርጹት ብለው እንዳይተኩሱብን።
እናንተ በካሜራ ነው የሚከታተሉን። አንድ ሰው ውጭ ላይ የለም፣ እኛ ብቻ እኛ ብቻ።
መንገድ ላይ ማለት ነው ጸጥ ርጭ ብሏል ማለት ነው። OMG ባሱ መጣ።
አንቺ ባስ ውስጥ ያለው ሰውዬው አይተሻል? ባስ ውስጥ ያለው ሰውዬው
እንዴት አባቱ እንደሚያምር
ያንቺ ሲገባ
በአናታችን ላይ ናነዳዋ ናነዳዋ በጭንቅላቴ ላይ።
Guys፣ ጦርነቱ ያለው እዚህ አካባቢ ነው። እኛ ግን እዛ ሰፈር ነው።
አንቺ በእናትሽ እዚህ ጋር እኮ ነው ጦርነቱ። ግን ምን ሆኖ ነው እዚህ አጠገቡ የምንሄደው?
አሁን እዚህ ጋር ቢፈነዳ
ግን እኔ በጣም የሚገርመኝ እዛ አካባቢ ያለው ቤቶች እንዴት ነው በጦርነት
አለቁ አይደል? በነገራችን
መብራት አለ እኮ በማድረግ ተስፋ አድርገው የሚኖሩት ምን ሆኖ ነው? አይለቁም እንዴ?
ብዙ ቤቶች እኮ ፈርሷል። አሁን እዚህ ጋር
አዎ፣ በጣም ብዙ ቤቶች ፈርሰዋል። ትላንትና እንደውም እዚህ አካባቢ አንድ ቤት ይፈርሳል ተብለን የውላችሁ ጓዛችን ጠቅልለን ጉዞ ስንጀምር አይ ቀርቷል ምናምን የሚባል ዜና ሰማን። ተመልሰን ገባን እላችኋለሁ። በቃ ኑሯችን ፈራ ተባ ነው።
ብዬ ያነሳው ስልኬን ይዤ ነው የወጣሁት ከቤት።
ምን ነው ስልክሽን አነሳሽ ስላት እንዴ የሆነ ቤት እንኳን ፈርሶ ምናምን corner ላይ ከቀረው አለው በህይወት አፍርሱና ውሰዱኝ እላለሁ አላለችም። ወንዶችዬ እዚህ ጋር ደግሞ ይኸውላችሁ ምርጥ Super Man የሚል ሱፍ ቤት አለ ለወጣቶች ማለት ነው።
ሱፐርማን
ወጣቶች የምታገቡ ሙሽሮች ሱፍ
በእኔ ወጪ
በእኔ ወጪ፣ በእኔ ወጪ። ኧረ ሰው መጋበዝ
እዚህ ጋር የነበሩ UN ኦቹ ሄዱ። አንቺ ሰላም ሆነ።
ሰላም ነው። አዳምጠው ነው የሄዱት። አዳምጠው ነው የሄዱት።
UN ኦቹ ነበሩ እዚህ፣ ወታደሮቹ ግን ሄዱ። አሁን guys
ወደ ቤታቸው።
አሁን ደግሞ ሌላ ቦታ ነው።
አዎ፣ ወደታች ወርዶ
ወደ ታች ወርዶ ደግሞ እዛ ነው የሚጠብቁት። ወይኔ ግን መድኃኒዓለም ጠብቀን አናታችን ላይ እንዳይፈነዳ።
እሱ ያውቃል።
ስሚማ እንሻገር፣ ማርያ ጋር ደርሰናል። እንሻገር፣ ቅያስ እንግባ።
አዎ ማርያም።
ማርያም አሁንማ እዛ ሱፐር ማርኬት እንደሄደ ካወቁ የእሷ
ስራ ላለመታዘዝ የሁላች የእኔ የአሮጊቷ የልጅ ልጅ ቤት ስራ ቦታዋ ምናምን ብለን የሆነ ላጥ ላጥ ብለን እስኪ hi እንበላት أهلا وسهلا ትለናለች ብለን ስንጠብቅ ሳታሊዛ አልጠበቀችንም። በይ በይ ሱቅ ተልኬ ነው ብዬ
ማስታት ወልውሉ ለበለ በዚህ ሰዓት ጨርቅ የዚና ጨርቅ ይዛ አልመጣችም።
ምን ጉድ ነው? ምን አስባ ነው ግን? በፈጣሪ ስም በይ እንግዲህ ደንበኞችሽን ሰላም በይ። እዛ
ወይኔ ገባ አረበኛ።
ገባ ይግባ።
ገቡ።
ጎንበስ ብለሽ ሹሩባቸው ላሳይሽ እስኪ።
ያምራል ማርያምን።
እንዴት አያቸው? እምቦቅቅለው ምንድን ነው እሱ? አርግቼ እኮ ነው የሰራኋት። ውይ መንገድ መንገዱን ካሜራ ይቀርጻሉ እኔን አልሰራም ብለውኝ ብላ ነው ለእናቷ የምታቃጥረው እች ልጅ። ይዚውን አስቀመጠችው። እኛ ስንሄድ አታወላውልም እንዴ ጣራውን ሁሉ?
የእኛ ቤት ልጆች ራሱ እሷ ጋር ናቸው።
ቦርኮች በያቸው።
ያንተስ ገባ።
እንዴ እሷ ጋር የሚመጣ ሸበላ ጠቀስ ቢያደርገኝ ብለው ነው የእናንተ ቤት ልጆች መቼም።
አዎ ፍለጋ ላይ ናቸው።
እና
ቤቶቹ ከ18 እኮ አለፉ። ምን አስበሽ ነው?
ያችኛዋ ቆይ ቡታንታ የሚያክል ቁምጣ ለብሳ ምንድን ነው እንደሚያቁላላት?
ስፖርት ቤት እኮ ነው ስፖርት እየሰራች ነው።
ከለመችኝ። ይኸው።
ስፖርት እየሰራች ነው እንጂ
እና
ስልኩን ዝቅ አድርጎ።
ኧረ ወይኔ ቡታንቷን እያሳየች ነው እንዴ ሱሪ ስፖርቱ።
እኔ የምለው አሁን ከማርያ ጋር ያወራሉ እዛ።
አዎ፣ ምን አገባት መሪ ያልጠበሰች ያላጣበሰች እግር አላነሳች እንዴ?
የእኛ ጉዷም አለች አይደል?
ስልኩ ምን አድርጋ ነው እንደምትለው ነው የሚሉት። እኔም በቆረጣቸው እነሱም በቆረጣ ያዩኛል። ታፔላ የምታገጠመች
ሂዲ እንዴት እንደምታይሽ።
ቱይ።
እንዴት እንዳየችሽ።
እኔ walk ልብላ ብዬ ስወጣ እሷ ስራ ታዘኛለች። ታዲያ ይሄ ቤት ሳንዱች ቤት ነው።
የዚህ ቤት ሳንዱች እንዴት አባቱ አሪፍ ሳንዱች እንደሆነ፣ ድንች ችፕሳቸው ማርያም።
ለቀቃ ለቀቁ ለቀቁ።
ኧረ አሉ ይመስለኛል። በጣም ይጣፍጣል ምግባቸው እዚህ ሆቴል።
ማርያም።
ማርያም።
እዚች ጋር ማርያም።
Delivery ምናምን አለ። ማርያም በጣም።
እዚህም አለ ሆቴል፣ እዛም አለ።
የዚህ አይደለም፣ የዚህ ቤት እኮ ፒዛ ምናምን አለ።
ሆቴል አለ።
እዚህ ደግሞ ሳንዱች አለ።
የዶሮ ሳንዱች።
አዎ፣ እዚህ ቤት ሳንዱች ብቻ፣ ድንች ችፕስ።
አንቺ ውበታችን።
ያምራል።
Walk ላይ ነን።
Walk ላጥ ላጥ እየበላ፣ ወይኔ ጉዴ! ይሄ ሁላ ምን እንደሆነ ታውቃላችሁ?
ወይኔ እታ እላ ወይኔ።
ልጅቷ ቀስ፣ ልጅቷ ፌስታሉን አላየችም። ፌስታሉን ብታዩ ማለት ነው ከዛ ሱፐር ማርኬት ነው ብላ።
ቱይ ትያካዳ ናፈላኒዮኮ እንዴ።
ደግነቱ ማለት ነው።
እስኪ ማታ ማታ walk ልብላ ስሄዳውን መጅላውን አጸዳዳላትና እራቴን ጨቅ አርግቼ በላና እግሬን ሰቅዬ ለጥ አለቀ። ቦንዡር የለ መሳንኡም ብትለኝ አልሰማት።
እኔ የምልሽ ፖል ጋር ገብቼ ልየው ካለ አቮካዶስ።
ሂጂ ማርያምን። አዎ፣ እሱ ጋር ርካሽ ነው የሚሆነው። ኪሎ ስንት እንደሆነ ጠይቂና 400 ምናምን ካልሆነ ገዝተሽ ነው እንጂ በሚችለው 100 ብር ጨምረሽ ግማሽ ኪሎ ማለት ነው። አሪፍ ስለሽ እሱ ጋር
100 ብር ብቻ ነው እንደ ይዘሽ የመጣሽው?
400 ላይ የሚ ነው። ትላንትና 100 ብር እንትን ገዛው። Always always።
100 ብር ይዛ ሱቅ ትመጣለች። ይሄ 100 ብር ማስቲካ አልገዛም።
እኔ ያለ አቮካዶ ብቻ ነው፣ ሌላ ምን ይገዛል?
እሺ አሁን 100 ብር እኔ ጨምሬ ግማሽ ኪሎ ገዛለሁ።
አዎ፣ ግማሽ ኪሎ እንገዛለን። አይ እሱ ጋር የበሰለ ኖሮ እርግጠኛ ነኝ የክሎድን ያህል ዋጋ አይሆንም።
የበሰለ ካለ ገዛለሁ።
ና አብረን እንሂድ። ምን አባቱ ይለኛል።
አንቺ አና አያስገባሽም። ማርያም 32 ነይ እንግባ። እንደው አንቺ ለምንድን ነው የምትፈሪው?
እኔ አንድ ቀን ተናገረኝ። እኔ በቃ የሰው ልጅ ፊት ሲነሳኝ አልወድም። እዛች መኪናዋ ጋር ጠብቅሻለሁ።
እኔ ስላለው አይነካሽም። ማርያምን አይናገርሽም።
እኔ ስጀምር ብገባ ምን አባቱ ያመጣል ህዝብ እያለ፣ ግን አንድ ቀን ስለተናገረኝ ደበረኝ። እኔ ደግሞ ሰው አንዴ
አንቺ እዚች ጋር ነው እንትን የምናደርገው።
አንድ ሱፐር ማርኬት ደንበኛዬ አስቀየምኩት።
የኔ ጀለስ ማለት በጣም የሱፐር ማርኬት በቃ በጣም ከዛ አስቀየመችው።
አረ ለእኔም ደንበኛዬ ነበር ታውቂያለሽ። እዛ እሱ ምን አለ መሰላችሁ፣ ሌላ ሱፐር ማርኬት አለ፣ እዛ ሄዳለሁ።
እኔ ከበሩ ስመጣ።
ከዛ እዛ ሳይኖር ደግሞ እሱ ጋር እመጣለሁ። አሮጊቷ ካርድ እንዲሰዠልላት እዛ ነው የምትፈልገውና እዛ ስታጭ ነው እንደዚህ የሚመጪው ምናምን አልሰጥሽም አለኝ። ከዛ ወዲህ ድርሽ በል።
አገባውም አሁን እኮ እሱ ጋር እዛ ሱፐር ማርኬት ካጣ ነው እሱ ጋር ከመጣ አይሸጥም። እዛ ለምን
ምን አባቱ በገንዘብ አይደል እንዴ የምገዛው? ካዲያ ተንከባክበው እንድነሹ ኖር ይግቡ ብሎ ነው መቀበል ያለበት።
እንጂ አሁን ማለት ነው መኪና ጋር ቆሜ እኔ ልግባ።
ነይ እንሂዳው። ኪሎ ኪሎ ማለት ነው ኪሎ 300 ምናምን ከሆነ የበሰለ ካለ ኪሎ አዎ ማርያምን እሰጥሻለሁ።
እገዛለሁ። ካልሆነ ደግሞ
አለኝ ዝርዝር ዝርዝር 20 20 ብር
ኧረ አለ እኔ ጋር፣ ካልሆነ ማለት ነው ኪሎ ጋር
አዎ የበሰለ ንስ ኪሎ እንገዛለን። ሂጂ።
አትሻገሪ።
ሂጂ ከኋላ ልቅረጽሽ እስኪ። አንቺ ዘሩ እና ላቀና እሺ እንሻገር አብረን። ውይ መኪናው ይለፍ። ቆይ ይሄንን ቀይ ስር ገዝታለች። ስንት ብር ነው የገዛሽው ግን?
65።
65 ብር ቀይ ስር። ዛሬ ደግሞ አሁን ደግሞ አቮካዶ ልንገዛ ነው። እንግዲህ ምንም ማድረግ አይቻልም።
እኔ እኮ ቀይ ስሩ ለራሴ እኮ ነው ለቤሩት ነው የገዛሁት እንጂ ላንቺ መሰለሽ እንዴ?
አምን አለው አውቃለሁ። እኔ ሲያምረኝ ሲያምረኝ ገዛለሁ።
ሴትዮዋ ቀይ ስር ግዢ ብያት እንዳለ ነጭ ነው ቀይ ስሩ ውስጡ።
ምን ነገር እሷ አውቃ ነው እንዴ? ሁሌ የምገዛው እንደዛ ነው። ምን እንደምመስል ፀጉሬ ግን
እንዴት አያችሁ?
እኔ አቆነጃጃታለሁ፣ እሷ ግን አታቆነጃጀም።
እንዴት አያችሁ ፀጉሬ?
ዘፍ ብሏል።
ዘፍ ብሏል።
አዎ human hair ያስንቃል። ናይ ተሻገሪ።
የኔ ማለት ነው የባሌ ማለት ነው human hair ነፃ ወጪ የለበትም።
ወጪ የለበትም።
ታድለ ሰምተሃል?
አዳሟ አረ መኪናው መጣ።
የኔ አዳም።
ይኸው መኪና እየመጣብን ነው።
የኔ አዳም።
Human hair ወጪ የኔ ፀጉር ረጅም ነው ግን እኔ አላበጥረውም።
ገና እሱ ማበጠር ሳስብ ይጨንቀኛል። ብዛቱ ነው። የሚዶ ጥርስ ይጨርሳል። ሂጂ በይ ቶሎ አቀብኝ ወሬውን። በቃ ሰላም ሁኑልን፣ እንወዳችኋለን። ቻው ሳትያቸው ቤተሰቦች በይ ዝም በይ። አንቺ አስቤዛ ገዝተሽ ስለምመጪ እኔ እዚህ ብቻዬን አይደብራትም እንዴ? ለብርድ ሰታኝ። ለማንኛውም ቤተሰቦቻችን እንወዳችኋለን። አብራችሁ ስለነበራችሁ ሰላማችሁ ይብዛልኝ። ጠብቂኝ ብላለች ግን እስኪ ትንሽ እንጠብቃት። ይሄን ይመስላል ፎቃችን ያለውበት ገጠር አካባቢ እንዴት ነው ፎቃችን? ግን ፏ ብልጭ ያለ ነው። የለም እንዳትይኝ አይደረግማ። የኔ አልጫ ተደረገ የኔ ሚጥሚጣ አለችኝ።
እሱ ቤት አቮካዶስ ቁርጥና ቁርጥ ነው። የለም።
የለም።
የለም። አንቺ አሁን ካየሽ ማለት ነው ሁለተኛ በዚህ እንዳታልፊ ነው።
እንዴት?
ና እንውረድ ወደ ታች።
እንዴት? ለምንድን ነው በዚህ እንዳታልፍ የሚለኝ?
አልገባሽም?
አንድ ቀን እኮ ዶሮ ይሄንንም ይዟል ደግሞ እሷ ከሌላ ገዝታ እሷ ከዚህ ደግሞ መጣች። ሚስቱን ያለችው እሱ ነው ያለችው።
ሚስቱ እሱ ማለት
ውይ ነፈላኔ እኮ እንዴ በብሬ ነው የምገዛው። አታሸማቅኝ። ኦ ኦ ቆይ እኔ የምላችሁ customer እንዲህ ተሸማቆ ነው መግዛት ያለበት።
እሱ አጠገቡ ሚስቱ ቁጭ ብላለች cashier፣ እሱ ደግሞ አጠገቧ ቁጭ ብሏል። ለሁለቱ እየሰሩ ነው።
እና ሲያምረው ሲያምረው ሟ ትለዋለች። እሷም ሲያምራት ሲያምራት
በዚህ ውፍረት በዚህ ሙቀት አጠገቧ አስበሽዋል። በኢየሱስ
እርግጠኛ ነኝ ተላልጧል። እሱማ ውፍረቱ በኢየሱስ ስም በዚህ ውፍረት ይሄ ሙቀት አስቡት። እኔ በዚች ቅጥነት እንዴት እንደሚያልበኝ እሱ ተላልጧል። ውይ ለማንኛውም ውዶችዬ ቤተሰቦችዬ ሌላኛው ሱፐር ማርኬት እየተጓዝን ነው። እዛኛው ሱፐር ማርኬት ደግሞ አዎ ማርያምን በኢየሱስ እርካሽ ርካሽ ፍለጋ ኢኮኖሚ አመዛዝናችሁ ግዙ እናንተ መጣጥናችሁ።
ሶስተኛ ሱፐር ማርኬት ይሄ ሁላ ፍለጋ አሁን የምንሄደውስ ደግሞ 400።
አሁን ደግሞ የማይገርማችሁ ርካሹ ቤት የለም፣ ውዱ ቤት ደግሞ አለ።
400 ብር ኪሎ።
400 399 ነው። እንገዛለን። ምንም አማራጭ ግማሽ ኪሎ እንገዛለን።
ግን ማርያምን አሁንም ማለት ነው ሰላጣ ሰርቼ መብላት ፈልጋለሁ። ማታ ባዶ አሳደርኩ።
ድንች እንጥበስና ማለት ነው። አሁን ቁርጠቴ ትቶኛል እኮ አንቺ እያመመኝ ነው እንዴ? አትረጅኝም እንዴ? እኔ ለራሴ ታች ላይ እያልኩ ጎንበስ ቀና እያልኩኝ
አሁን ማርያምን ሰላጣ
አዎ ማርያምን ምርጥ ሰላጣ ሰርተን ቃሪያ አለ እኮ ቤት ምርጥ ሰላጣ ሰርተን ማለት ነው። ድንች እንጠብሳለን። ከዛ ምርጥ ምራት ነው የምንበላው። ማርያም ምርጥ ራት ነው የምጋብዝሽ። ቀዝቀዝ ያለ
ነገ ወደ ቤይሩት ሄዳለሁ እና አሁን ልጋብዝሽ ትላለች። ትላንት በራብ ዛሬ ቁርስ የለም ምሳ።
ትላንትናማ ማርያም ለስራ ስልሽ ምንድን ነው ያልሽ? Tap tap ላይ ገብተሽ push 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 ስንል ቆየን። ይሄ የራሷ ጥፋት ነው። Seriously እንዴ። ከዛ ፒዛ በልተናል፣ አንዳንድ ፒዛ። ከዛ ጠዋት ደግሞ በቃ እያመመኝ ነበር። በኢየሱስ ስም ላይ እንሻገር እና ከዛ እያመመኝ ስለነበረ አልጋበዝኳትም ቁርስ። እንደውም አንቺ አቮካዶ በልተሻል እንዴ ቁርስ? እኔ ነኝ እንደውም ያልበላሁት።
እሷንም ትላንት ገዝቼ ነው እሷ ስለለመድኩ።